ሰላም ሰላም፣ ብሌን ባላገሯ YouTube ተከታታዮች በሙሉ በያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። እኔ ጋር ክብሩ ይስፋ እግዚአብሔር የተመሰገነ ይሁን። በጣም ሰላም ነኝ። ጠፋሽ፣ ምን ሆነሽ ነው? ከሚዲያ ላይ ርቀሻል፣ ናፍቀሽናል ላላችሁኝ፣ ስለእኔ ስላሰባችሁ፣ ስለእኔ የተጨነቃችሁ ሁላችሁንም በእግዚአብሔር ስም በጣም አመሰግናለሁኝ። እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይኸው እንደዚህ ምር ብሎ ቢመጥቻለሁኝ፣ ወደ ሚዲያው ተመልሻለሁኝ። ስመለስ ግን YouTube ከፍቼ ነው የመጣሁት። አዳዲስ ስራዎቼን እንደ ድሮ ጭውውት፣ ግጥም፣ የራሴ የሆኑ ነገሮችን እዛ ላይ አስተላልፋለሁ። እንዲሁም ደግሞ አንዳንዴ ወቅታዊ የሆኑ ነገሮችን በ live ላይ አቀርባለሁኝ። Subscribe አድርጋችሁ ቤተሰብ የሆናችሁ የደወል ምልክቷን በመጫን ሁልጊዜ የምለቃቸው ነገሮች እንዲደርሷችሁ፣ ካስተማሯችሁ፣ ጥሩ ነገር ካገኛችሁበት በ comment ሀሳብ አስተያየታችሁ እንድሰጡኝ በዚሁ በትህትና ጠይቃችኋለሁኝ። ዛሬ አንድ ነገር ልነግራችሁ ነው የመጣሁት። እሱ ምንድን ነው? ሁላችሁም እንድታውቁ የምፈልገው እኔ እግዚአብሔር ይመስገን ባለትዳር ነኝ። የአንድ ወንድ ልጅ እናት ሆኛለሁ። እግዚአብሔር የተመሰገነ ይሁን። በቃ ጥሩ እግዚአብሔር መልካም ነገር አድርጎልኛልና እግዚአብሔርን አመስግኑልኝ። ሌላው ምንድን ነው? የ online business ተጀምሯል። ማለት እስከዛሬ የኛ ወንዶች የኛ ሀበሾች ናቸው የሚያታልሉን፣ ሴቶች ላይ ጉዳት የሚያደርሱት ብለን እናስብ ነበረ። ነገር ግን አሁን ሌላ ዜጎች፣ የውጭ ዜጎች እኛ ላይ ትኩረት አድርገው እኛን እየጎዱን፣ እኛን ምንድነው በእኛ ላይ ቢዝነስ እየሰሩ ነው። እሱም ደግሞ ከነ ማስረጃ ይዤላችሁ ብቅ ብያለሁኝ። ይሄ ነገር ጓደኛዬ ላይ፣ በፊት አብረኝ ዱባይ ላይ ከምሰራ ጓደኛዬ ላይ እየደረሰ ነው። ነገር ግን እኔ እውነታውን ለማወቅ እንዲሁም ደግሞ ለእናንተ ማስረጃ ለማቅረብ ሰውየውን ተዋውቄዋለሁኝ። ያው እሱ እንዳለኝ ሮማንያ ነው የሚኖረው። ነገር ግን የሚጠቀመው የ UK number ነው የሚጠቀምበት ስልክ ማለት ነው። እሱ ግን ያለኝ ሮማንያ ነው የምኖረው ነው ያለኝ። ተዋውቄዋለሁኝ። ተዋውቄው ከ Messenger እስከ WhatsApp፣ ከ voice call እስከ video call ድረስ ደርሰናል። እና ስተዋወቀው የተወሰነ ውሸቶች ዋሽቼዋለሁ። ምክንያቱም እሱ የሚያደርጋቸውን ነገሮች ወይም ደግሞ ጓደኛዬ ላይ ያደረሳቸውን ነገሮች እኔም ላይ እንዲደግማቸው ስለፈለግኩኝና እውነታ የሆነ ማስረጃ ይዤላችሁ ለመቅረብ ከባለቤቴ ጋር divorce እንዳደረግን፣ ብቻዬን እንደምኖር እነዚህን ዋሽቼዋለሁኝ። እና ያው ይሄን ነገር ያደረግኩት ከባለቤቴ ጋር ተወያይተንበት ነው። ምክንያቱም ለእሱ አማክሬው እህቶች ወንድሞቼን ያስተምራል፣ መልካም ነገር ነው ብለሽ ህሊናሽ የሚያርፍበት ከሆነ አድርጊው ብሎኝ ከእሱ ጋር ተመካክረን ያደረግኩት ነው። እሱ ፈቅዶልኝ ማለት ነው። ትዳር እንደሌለኝ ለእሱ የነገርኩት። እንደገና ደግሞ ሲደውልልኝ ሲጽፍልኝም ስጻጻፍ የነበረው፣ ሲደውልልኝም ስደዋወል የነበረው ከባለቤቴም ፍቃድ አግኝቼ ነው፣ ከእሱ ጋር ተመካክሬ ነው። እና ምልላችሁ ነው እዚህ ጋር ሰውየው ያው ብዙዎች አሉ። ከዚህ በፊት አሽሩካ ሚዲያ ላይም ሰምቼዋለሁኝ። እንዴት ነው ትውውቁ? ይተዋወቃችኋል፣ normally ታወራላችሁ፣ ብዙ ነገር ያጫውታችኋል፣ video call ይደውላል። ከዛ መጨረሻ ላይ በቃ በዚህ ከአንድ ወር በኋላ እመጣለሁ አንቺ ያለሽበት ጋር እና ትዳር መስርቼ ከአንቺ ጋር መኖር እፈልጋለሁ ነው የሚለው። ሚስቱ ከሞተችበት አንድ አመት እንደሆነው፣ አንድ ሴት ልጅ እንዳለችው፣ ሮማንያ እንደሚኖር፣ civil engineering እንዳጠና፣ እነዚህን በደንብ ለእኔም ለጓደኛዬም the same ነገር ነው የነገረን። ምንም different የለውም። እና ከዛም በኋላ አጠር ላድርግላችሁ፣ እንተዋወቃለን፣ እንጻጻፋለን፣ እንደዋወላለን። መጨረሻ ላይ በቃ እንዳፈቀረኝ ምናምን ይነግረኛል። ከኔ ጋር ትዳር መመስረት እንዳለበት፣ እኔም ወንድ ልጅ አለኝ ብያቸዋለሁኝ። አልደበቅኩትም፣ ነግሬዋለሁኝ። ልጄን እንደ አባት ሆኖ እንደሚያሳድግ፣ እኔም የሱን ልጅ እንደ እናት ሆኜ እንዳሳድግለት በቃ ብዙ ነገር ይለኛል። እኔም እሽለዋለሁኝ። መጨረሻ ላይ gift ላኩልሽ አለኝ። Gift ኡን አሁን መጨረሻ ላይ ከቪዲዮ መጨረሻ ያሉትን እንትኖች ታውታላችሁ፣ እሱ የላከልኝ ማለት ነው። ከዛን gift እልክልሻለሁ ከመምጣቴ በፊት በቃ ልላክልሽ gift አለኝ። Okay አልኩት። ጫማ፣ ሰዓት፣ ቀለበት፣ ሀብል፣ ብዙ የብር ኖቶች ያለው በፖስታ ውስጥ ያለ እነዚህን አድርጎ የቤትሽን አድራሻ ስጭኝ አለኝ። የቤቴን አድራሻ ሰጠሁት። Box ውስጥ አድርጎ box ኡን አሽጎ ፎቶ አንስቶ ላከልኝ። እና ልክ ነገ ጠዋት ይደርስሻል፣ ነገ ተቀበይና እንደደረሰሽ እንዳልደረሰሽ ንገሪኝ አለኝ።
በማግስቱ ሌላ ሰው ደወለልኝ። የደወለልኝም ሰው የ UK number ነው የሚጠቀመው፣ United Kingdom +44 የሚል ቁጥር ነው የሚጠቀመው። ነገር ግን ቀጥታ call አይሰራም፣ ዋትሳፕ ብቻ ነው የሚሰራው። ደወለልኝ በዋትሳፕ፣ እምደውልልሽ ከ airport ነው፣ እቃው ተልኮልሻል፣ የተላከልሽ እቃ ብዙ ነገር ስላለ ውስጡም ብር ስለተገኘ እቃው ስለተያዘ እቃውን ማስወጫ እቃውን ማስለቀቂያ 500 ፓውንድ ላኪ ያለኝ። ምልከው ግን በኦንላይን እንደሆነ የኦንላይን ባንክ መጠቀም እንዳለብኝ ጠየቀኝ። ከዛን okay ምናምን አልኩት። ለምን እንደማልክ ራሴ አውቃለሁ። ምክንያቱም እዚህ ጋር ውሸት ነው የላከልኝ ፎቶ ነው እንጂ ምንም አይነት ነገር እንዳላከልኝ አውቃለሁ። ለምን ጓደኛዬ ጋር እንደዛ አይነት ነገር ስላደረገ ማለት ነው። ከዛን okay ልክልሃለሁኝ፣ እቃው መቼ ነው የሚደርሰኝ ስለው ከ3 ሰዓት በኋላ ይደርስሻል አለኝ። ከዛን okay አልኩት። ልክ እንደዛ ብዬ ለዚህኛው ለላከልኝ ሰውዬ ከ airport ደውሎ እንደዚህ እንደዚህ ብሎኛል እና 500 ፓውንድ ክፈይ አለኝ ስለው ምንም ችግር የለ ክፈይ፣ 2500 ዶላር ነው እንትን ውስጥ ያስገባሁት ፖስታ ውስጥ እና ከዛ ውስጥ አውጥተሽ ትሞይዋለሽ የጎደለሽን ነገር ነው፣ ምንም ችግር የለም ክፈይና እቃውን ውሰጂ አለኝ። ከዛን okay በቃ እንደዛ ከሆነ ከፍላለሁ ስለው ድጋሜ ስደውልለት airport ያለው ሰውዬ አይ 500 ያልኩሽ በስህተት ነው፣ ብዙ እቃና ውድ ውድ ነገሮች ስላሉበት ወርቅ ምናምን ስላለው ውስጡ ሀብሎች ስላሉ 1000 ፓውንድ ነው ክፈይ የተባለውና 1000 ፓውንድ ላኪ ያለኝ። ከዛን ይሄ በጣም ብዙ ብር ነው፣ እንዴት እልክልሃለሁ ይሄን ሁሉ ብር ስለው፣ እንዴት አምናለሁ ስለው ይሄ የራስሽ ጉዳይ ነው፣ አድራሻሽን ሁሉ ነገር እዚህ ላይ ተሞልቷል፣ አንድ ነገር ቢፈጠር ችግሩ ላንቺ ነው ምናምን አለኝ። ከዛም በኋላ መልሼ ደወልኩለት እና ለተዋወቅኩት ልጅ ለላከልኝ እንደዚህ አሉኝ እኮ ስለው please ላኪው በቃ እኔ ብዙ ነገር እዛ ውስጥ ስላደረግኩኝ ብዙ ነገር ለአንቺ የሚጠቅም ነገር ስላደረግኩኝ ያ ነገር የትም መንገድ ላይ እንዲቀርብኝ ስለማልፈልግ please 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 ብሩን ክፈይና ቶሎ box ኡን አውጪው፣ ካልሆነ ለእኔም ለአንቺም ችግር ነው። የአንቺ የቤትሽ አድራሻ አለ እዛ ላይ፣ ስልክ ቁጥርሽ አለ፣ ማንነትሽ አለ፣ የኔም ደግሞ እንደዛው እና please አውጪው አለኝ። ከዛ ነው system ኡ ስለገባኝ sorry፣ ይህ ነገር አንተ እኔ ላይ የተጫወክብኝ ነው፣ እኔ ላይ ብልጥ መሆን አትችልም። ካሁን በኋላ እኔ ውሸቴን ነው፣ እንደዚህም ባለትዳርም ነኝ፣ እንደዚህ እንደዚህ ያልኩ ሁሉ ውሸት ነው እና እንደዚህ የምታደርጋቸውን ነገሮች አቁም፣ ካላቆምክ ግን ወደሚመለከተው ሄዳለሁኝ አልኩኝ። ከዛን እዚህ አካባቢ ወዳለ police station ሄጄ እንደዚህ እንደዚህ አይነት ነገር እየተደረገ ነው፣ ይሄ የ UK number ነው ብዬ ሳመለክት ምን አሉኝ? አንቺ ብር ልከሽለታል ወይ ተበልተሻል ወይ ይህን ነገር ማስረጃ አለሽ ወይ ስትለኝ አላኩለትም፣ ነገር ግን ላኪ ብሎ account ላከልኝ። እንደዚህ እንደዚህ አልኩና ያለውን detail ነገርኳቸው። እኛ ምንም ነገር ልንረዳ አንችልም፣ ምክንያቱም እዚህ ጋር የአንቺ ገንዘብ አላክሽም፣ ማስረጃ የለም። ይሄ በ text ብቻ አናምንም። እንደገና ደግሞ ስልኩ አይሰራም ሲደወልበት ማለት ነው። ዋትሳፕ ብቻ ነው የሚጠቀመው። ስለዚህ አንቺን ሊረዱሽ የሚችሉ ብለው የ website አድራሻ ወይም ደግሞ የ online business የሚያጭበረብሩ ሰዎች እነሱን የሚቆጣጠሩ website ኦች እነሱን ሰጡኝና በዚህ ሪፖርት ማድረግ ትችያለሽ ብለውኝ ተመለስኩኝ። እና እንደዚህ አይነት ቢዝነስ ተጀምሯል። እቃ gift ተልኮላችኋል ትባሉና ያ gift ግን ብዙ ብር ብዙ ወርቅ ስላለው ኮንትሮባንድ ተይዟል። ያንን ማስለቀቂያ ይሄን ያህል ብር ይሄን ያህል ነገር ላኪና በኦንላይን ከዛ እቃው ይደርስሻል ትባላላችሁ። ከዛም ያው ለእሱም ደወልኩትና ደውዬለት እንደዚህ እንደዚህ ያልከው በጣም ውሸት እንደሆነ ተረድቻለሁ። እንደገና ሌላም ጓደኛዬ እንደዚህ እያደረግካት ነው። እኔ ከእሷ ተነስቼ ነው አንተን የቀረብኩ፣ ምን አይነት ሰው እንደሆንክ እውነታውን ማወቅ ስለፈለግኩ ነው ስለው ማናት እሷ ብሎ በጣም ጨቀጨቀኝ። በጣም ለወቃት አለ። ምክንያቱም ብዙ እህቶችን ሊሆን ይችላል የያዘውና ምናልባት የኔን ጓደኛ እከሌ ብለው ከእሷ ጋር ያለውን ነገር ቶሎ cut አድርጎ ለማቆም ፈልጎ ነው መሰለኝ። እኔ ማንነቷን አልነግርህም፣ ነገር ግን እንደዚህ አይነት ነገር እያደረግክ ነው እና ከዚህ ነገር ተቆጠብ ብዬ ስልኬን ዘጋው። ዛሬ ደውሎ ምን አለኝ?
የቤትሽ አድራሻ ወይም ደግሞ ሁሉ ነገር ያንቺ ማንነት ስላለኝ፣ ስልክሽ ቁጥር ስላለኝ ምናምን security ልክብሻለሁኝ። በ box ውስጥ የተያዘው ነገር በአንቺ ስም የመጣ ስለሆነ ትጠይቂበታለሽ። ቶሎ ያንን ነገር ካላወጣሽ ትልቅ ነገር ውስጥ ነው የምከትሽ ምናምን ብሎ አስፈራራኝ። ነገር ግን I don't care፣ ይሄ የኔ fault አይደለም፣ የኔ ችግር አይደለም። እኔ ምንም አይነት ስህተት እንዳልሰራው አውቀዋለሁኝ። እሱም ደግሞ ደፍሮ ይሄን ነገር አያደርግም። ምክንያቱም ሁሉም ማስረጃ እኔ ጋ አለ። አሁን ከዚህ ቪዲዮ ቀጥሎ የምታዩዋቸው text ኦች፣ የተጻጻፍናቸው text ኦች፣ የላከልኝ ፎቶዎች እንዲሁም ደግሞ account number ኡ፣ account detail ኡ ማለት ነው፣ የላከልኝን አሰፍረዋለሁ እዛ ላይ። እናንተ እሱን አይታችሁ ትፈርዳላችሁ። ይሄን ነገር ስላችሁ ግን እኔ famous ለመሆን ወይንም ደግሞ እዚህ ጋር የእናንተን attention ለመውሰድ ወይም ደግሞ የሆነ ነገርን ፈልጌ አይደለም። እውነታውን ነገር ነው። እግዚአብሔር ምስክሬ ነው። በማምነው ነገር እምልላችኋለሁኝ። ይሄ ነገር እውነታ ነው። ከእንደዚህ አይነት ሰዎች ተጠንቀቁ። እኛ ብዙ ጊዜ ትኩረት የምናደርገው ራሳችን ዜጎች ላይ ነው። እከሌ እንደዚህ ጎዳኝ፣ እከሌ እንደዚህ ጎዳኝ እንላለን። ነገር ግን ሌሎችም የእኛን ድክመታችንን በምን መልኩ ቢመጡብን ደካሞች እንደሆነ ስለሚያውቁ ሌሎችም በእኛ ላይ ድራማ እየሰሩ ስለሆነ እህቶቼ ምናልባትም ብዙዎቻችሁ ተምራችሁ ብዙዎቻችሁ በእንደዚህ አይነት ነገር ላትሸወዱ ትችላላችሁ። ነገር ግን የሚሸወደውም ደግሞ በዛው ልክ ነው እና እባካችሁኝ ከእንደዚህ አይነት ሰዎች ተጠንቀቁ። ይሄ የኔ መልእክት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብሌን ባላገሯ የሚለውን ዩቲዩብ subscribe፣ share፣ comment፣ like በማድረግ አበረታቱኝ። በዩቲዩብ ላይ የምትከታተሉኝ ወደ 43,000 ደርሳችኋል። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እንደ ድሮ ጥሩ ጥሩ ስራዎች እናንተን የሚያስተምሩ፣ እናንተን የሚያዝናኑ፣ እኔም ደግሞ የህሊና እረፍት የሚሰጡኝ ነገሮች ወደ እናንተ share አደርጋለሁኝ። ስራዬን ደግሞ እንደምታበረታቱልኝ፣ ስህተቴን ነግራችሁኝ ከስህተቴ እንደምመለስ ተስፋ አደርጋለሁኝ። መልካሙን ሁሉ እመኝላችኋለሁ። ውድድ ሁላችሁ ነው።